ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ቀደም ሲል የተመለከታችሁት ፕሮግራም ላይ የአርአያ እንግዳችን ላይ መምህር መስፍን አቅርበን ነበር። አሁን ደግሞ ከአጠገቤ የሚገኙት የዛ ፕሮግራም ተሳታፊዎች የነበሩት፣ የምስረታው ላይ አብረው የነበሩ፣ በዛ library የተለያዩ ክበቦች ውስጥ ታቅፈው ህይወታቸውን በበጎ የቀየሩ አባላት ብዙዎቹ ጥቂቶቹ አሉ እና ራሳቸውን አስተዋውቀው ከዛ በኋላ እንዴት እዛ ውስጥ እንደገቡ፣ እንዴት እንደቀየረ ህይወታቸውን አጠር አድርገው ይገልጹልናል።
አመሰግናለሁኝ። ደረጀ ካሳ እባላለሁኝ። ከአርአያ የመልካም ዜጋ ቀረጻ ማህበር ውስጥ መስራችና ተሳታፊ ከነበሩት ወጣቶች አንዱ ነኝ። አሁን ያለሁበት ህይወት በመንግስት ሰራተኝነት ነው የምኖረው። ከዛም በተጨማሪ ደግሞ መንፈሳዊ እንቅስቃሴዎች ላይም አለሁ።
ዘውድነሽ ተገኘ እባላለሁ። ከአርአያ የመልካም ዜጋ ቀረጻ ማህበር አዳማ የነበረው ማለት ነው። አሁን ላይ አዲስ አበባ የመንግስት መስሪያ ቤት ውስጥ ነው የምሰራው። አዳማ ላይ የአርአያ መስራች እና በዛ ከነበሩት ክበባቶች ውስጥ ልጃገረዶች ክበብ የሚባል አለ። የእሱ መስራች ነኝ።
ሀብታም በየነ እባላለሁኝ። ከአርአያ የመልካም ዜጋ ቀረጻ ማህበር ውስጥ አዳማ ላይ የነበረው ማለት ነው። የ girls club የልጃገረዶች ክበብ መስራች የነበርኩ አባል የነበርኩ ነኝ። ስራ አስፈጻሚ ውስጥ የነበርኩ ነኝ። አሁን ደግሞ የምኖረው ያው አዲስ አበባ ውስጥ ነው ያለሁትም ያው በራሴ በግል ስራ ላይ እና አንድ በጎ ፈቃደኛ ስራ ላይ እሳተፋለሁ። የአዲስ አበባ ሴት ማህበር ላይ በበጎ ፈቃደኝነት ላይ ያገለግላሉ። ያው ከአርአያ ባገኘሁት ነገር ማለት ነው።
አርአያ ፕሮግራሙ ብዙ ወጣትን አሳትፏል በዛን ጊዜ እና ከተለያየ አካባቢም ነው እዛ ማዕከል ውስጥ የምትሳተፉት የነበረው። ያ ማዕከል ለእናንተ ህይወት ምን አይነት ትርጉም ሰጥቷቸዋል? አሁን ለምሳሌ የሴቶች አለ፣ የ library ው አለ፣ የበጎ ምግባር አለ፣ የተለያዩ ነገሮችን የኤችአይቪ ኤድስ ክበቦች አሉ በዛ ማዕከል ስር ማለት ነው። ምንድን ነው የሰጠው ለእናንተ አስተዋጽኦ? እዛ ውስጥ ባትካተቱ ኖሮ ምን ይፈጠር ነበር?
እንግዲህ ስለ አርአያ ስናነሳ አርአያ ማለት በመልካም ዜጋን በመቅረጽ ላይ የተመሰረተ ድርጅት ነው። አርአያ ውስጥ እንደተባለው library ብቻ አይደለም። Library ክበብ አለ፣ anti drug ክለብ አለ። ለምሳሌ ጓደኛችን የ anti drug ክለብ አመራር ነበረ። Anti drug አለ፣ የመጽሐፍ የህፃናት ክበብ አለ፣ ስፖርት ክበብ አለ እና ወደ ስድስት የሚሆኑ ክበባት አንድ ድርጅት ስር ታቅፈው ሁሉም የራሳቸው የሆነ ራዕይ ተልዕኮ አላቸው። ለምሳሌ anti drug ክለብ ስለ drug አስከፊነት የተለያዩ debate ኦችን ያዘጋጃል በራሱ ማለት ነው። የልጃገረዶች ክበብ ደግሞ ሴቷ ጠንካራ እንድትሆን፣ በራሷ የምትተማመን፣ በራሷ መወሰን የምትችል እንድትሆን ሴቶችን በተመለከተ talk show ያዘጋጃል፣ የተለያዩ ፕሮግራም ያካሂዳል እዛ ውስጥ ማለት ነው።
ልጃገረድ ክበብ ላይ ላግዝ ልጨምርላትና ጓደኛዬ፣ ልጃገረድ ክበብ ላይ በጣም በከፍተኛ ሁኔታ ሴቷ መሪነት መሪ እንድትሆን፣ በራሷ ከቤት እንድትወጣ። በነገራችን ላይ የዛ ደረጃ ላይ ሲደረስ የሚታይ ነገር ፕሮግራም ሲቀርብ ወይም የሚታይ ነገር አይን ላይ የሚቀርብ ነገር ሲሰራ ብዙ challenge ኦች አሉ። ቤተሰብ ጋር ያለው ነገር ሁሉ ነበረ። ለምሳሌ ልጄ የት ነው የምትውለው? የት ነው የምታሳልፉት? እንግዲህ መዋያችን አዳራችን በአርአያ እና አንለያይም፣ ቤታችን ነው። የብዙ ህብረ ብሔር የብዙ ብዝሃ ሃይማኖት ተከታይ ያለ ስብጥር ነው እዛ ያለ ነው። ግን የምናስበው አንድና አንድ ነው። አርአያ አርአያ ነው። ስለ ሁላችንም አርአያ ነን። Even if ስለ አለባበሳችን፣ ስለ ስነ ምግባራችን ይመለከተው ነበረ። ጓደኞቻችን፣ የክበባቸውን ባልደረቦቻችን ያን ሁሉ ያዩ ነበረ።
በዛን ጊዜ የነበሩት ነገሮች almost elementary ጨርሰን ወደ high school የገባንበት ጊዜ ነበረ። በተለይ 2000 ላይ ጠንከር ያለ ነገር ነበረን። 99 ጀምሮ 98፣ 99፣ 2000 ላይ ደግሞ ወደ high school የገባንበት ጊዜ ነበረ። በተለይ እኔና ጓደኞቼ ወደ ዘጠነኛ ክፍል አካባቢ የገባንበት ጊዜ ነበረ። ግን በጣም ጠንካራ የሆነ እንቅስቃሴ ነበረው። በወቅቱ ልጅነት ቢኖርም ከተማችን ውስጥ በጣም ብዙ አይነት ማህበራዊ እንቅስቃሴ የሚሰሩ ክበቦች ነበሩ። ያው ዛሬ የመጣንበት አራያ ስለሆነ ጥንካሬያችን ገለጻችን የሚሆነው አራያ ላይ ነው እና አሁን HIV ኤድስን በተመለከተ በጣም ያው ሰፊ የሆነ እንቅስቃሴ ያደርግ የነበረው ቤተሰብ መምሪያ ነው። ምንም ጥርጥር የለውም። እንደ ሀገርም ይታወቃል እሱ እና ቀይ መስቀል እሱ ጥሩ እንቅስቃሴ ያደርጉ ነበረ። ነገር ግን እሱ መድረስ የማይችላቸው የህብረተሰብ ክፍሎች አሉ። ለምሳሌ በየትምህርት ቤቱ ላይ debate ኦችን፣ የውይይት መድረኮችን ማዘጋጀት፣ በእነኛ በተዘጋጁ የውይይት መርሃ ግብረቶች ላይ የተገኙ ግብአቶችን፣ ውጤቶችን አሁን ላልኩሽ ማህበራት የማድረስ፣ እነሱ ደግሞ care የማድረጉን ነገር ሄዶ መድኃኒቶች distribute ማድረግ ከሆነ የማከፋፈል ስራውን ይሰሩ ነበር።
Library club ን ስናይ ትውልድ አንባቢ ትውልድ የመቅረጽና አጠቃላይ እንደተባለው አንድ ከተማ ውስጥ የተለያዩ አካባቢ የምንኖር ወጣቶች በዛ ሰዓት ከኮሌጅ ተማሪ ያለፈ የለም እና የ elementary ተማሪዎች፣ የ high school ተማሪዎች፣ ትንሽ ልጆች ኮሌጅ ተማሪዎች ሊሆኑ ነው በዛ ሰዓት እና የተማሪዎች ስብስብ ሆኖ ግን በእንቅስቃሴዎች ተካቶ ሁሉም ክለባት የየራሳቸው ሚና የሚጫወቱ፣ ለምሳሌ የህፃናትና ወጣቶች መዝናኛ ነበረ እዛ ውስጥና ህፃናት እየተዝናኑ የሚማማሩበት፣ እዛ ውስጥ መልካም ስነ ምግባርን የሚማሩበት፣ ህፃናቶች ማለት መልካም ስነ ምግባር የሚማሩበት እየተዝናኑ ከትምህርት መልስ እዛ መጥተው እንዲዝናኑ፣ ወጣቶች ደግሞ ከትምህርት መልስ library ገብተው library አዳር ሁሉ ጥናት ይሰራ ነበር እና በጣም ብዙ ማለት እኔ ጓደኞች የሚገልጹት ስለ አርአያ እንቅስቃሴ ተወርቶ የሚያልቅም አይደለም በአጭር ሰዓት። እና ሁሉም እንዳልኩሽ ስድስቱም ክበባት የራሳቸው ፕሮግራም አላቸው። የራሳቸው ፕሮግራም ያዘጋጃሉ። ሁሉም በአንድ ላይ ሆኖ በአንድ ድርጅት ስር ታቅፎ እንደተባለው መስፍኔ የድርጅቱ ስራ አስኪያጅ ነው። ግን ምንድነው እሱ ሁሉም የራሱ የሆነ ስራ አመራር አለው። ስድስቱም ክበብ ማለት ነው። ስራ አመራር አለው። ሰብሳቢ፣ ምክትል ሰብሳቢ፣ ጸሐፊ ምናምን እያለ ይሄዳል። እነዛ ስራ አመራር ደግሞ ምን እንስራ ብለው አንድ ላይ ይሰበሰባሉ። የእያንዳንዱ የስድስቱም ክበብ መስፍኔ ያው የድርጅቱ ማናጀር ምንድነው የሚያደርገው? ትንሽ hint ነው የሚሰጠን። Hint ይሰጣል። ይሄንን ነገር ብንሰራሳ የሚል ነገር ነው የሚሰጠን እና ተሯሩጠን በቃ ከየትም ብለን ያንን ስራ ወጣቱ እንትን ይላል እና ልጅ ነን፣ በቃ በብዛት ልጅ ነን።
የዛን ጊዜ ልጅ ነበር።
እንደውም እኔ ትንሽ ጠንከር እላለሁ መሰል ከመካከላቸውና እንጂ ሁላቸውም ልጅ ነን እና ትንሽ hint ይሰጠናል። ግን በቃ even ደብዳቤ በራሳችን፣ ለምሳሌ እኔ የልጃገረዶች ክበብ ሰብሳቢ ከሆን ትችያለሽ ደብዳቤ በራስሽ።
ሰው ለምሳሌ ትልቁን ክፍተት የሚፈጠረው ግንዛቤ አለመኖር ነው። ግንዛቤን በመፍጠር ደረጃ ደግሞ አራያ በጣም ትልቁን ሚናን የተጫወተው፣ ምክንያቱም ቤተ መጽሐፍት አለው። በቤተ መጽሐፍቱ ከመማሪያ text book ኦች ጀምሮ እስከ ዓለም አቀፍ ትልልቅ hard cover የሆኑ መጽሐፍቶች ጭምር ያሉበት ነው እና ለጥናትና ለምርምር ይጠቀሙበት ነበረ። ለመረጃ ምንጭነት ይጠቀሙበት ነበር። Library ውን የመንግስት አካላት ሳይቀሩ አስታውሳለሁ። የከተማ አስተዳደሩ በጣም ከፍ ያለ ነገር ሲፈለግ አራያ ነበር የሚመጣው።
በዙ በማለፋችሁ ነው እዚህ የደረስነው። ትልቅ አስተዋጽኦ አለው። በአንድም ሆነ በሌላ መንገድ ለእናንተ ሕይወት የሆነ አሻራ ጥሎ ያለፈ ማህበር ነው። እዛ ውስጥ ባትገቡ ኖሮስ ምን ውስጥ የምትገኙ ይመስላችኋል ዛሬ?
በጣም በህይወታችን ትልቅ አስተዋጽኦ አለው። በእርግጠኝነት መናገር የምፈልገው ምክንያቱም እኛ ልጅነት አስራዎቹ እድሜ ውስጥ ነበር፣ ገና አፍላ እድሜ ላይ ስለነበር በደንብ ይሄ ለነገሮች ቅርብ የሆንበት ነገር ስለነበረ ጥሩ በጥሩ ስነ ምግባር መያዛችን፣ በጥሩ ስብዕና ከመስመር ስንወጣ no የሚልን አካል መኖሩ ትልቅ ነገር ነበረ። እዛ አርአያ ውስጥ ያለው ሰው ታላቅ ወንድሜ ነው፣ ትልቋ እናቴ አባቴ ነው። በቃ እንደዛ ነበር ሁሉም ሰው የሚያስበው እና ከመስመር የወጣ ሰው አንድም ሰው አልነበረም።
በጣም ትልቁን ሚና ተጫውቶልናል። ብዙ አይነት እኔ በግሌ አሁን እንደ personal የሆነ ነገር ስለሚሆን የት ላይ ትገኙ ነበር የሚለው ነገር የብዙሃኑን መናገር ባይቻልም ዛሬ ያለንበት ደረጃ አለ። በጣም ትልቅ ነገር ነው። በወቅቱ እሱ ባይኖር ምናልባት እንግዲህ ብዙ የባከኑ ነገሮች ሊኖሩን ይችሉ ነበረ። አንደኛ ጠንከር ያለ ማህበራዊ ሂስን ለመስጠት የሚያስችል ማንነት ይኖረኛል ብዬ አላምንም። ምክንያቱም በዛ ማህበር ውስጥ በመግባቴ አንደኛ ጥሩ የሆነ ስብዕናን ገንብቻለሁ። ጥሩ ስብዕናን ገንብቻለሁ። ምናልባትም እነኛ ስብዕናዎች አብረውኝ የነበሩ ነገሮችን ቢሆኑ ማህበሩ ባይኖር የዚህን ያህል ያድጋሉ ወይ ጥያቄ ምልክት ውስጥ ይገባ የነበረ ነገር ነው። ሁለተኛው በልጅነት አይምሮዬ በጣም ትልቁን አስተዋጽኦ ያደረገብኝ መጽሐፍትን ማንበብ ነው። በጣም የማስታውሰው ነገር በወቅቱ ፉክክር ውስጥ በጣም በመግባታችን አሁን የሕግ ላይ በጣም ከፍ ብሎ የተቀመጠ ልጅ አለ፣ በሀገሪቷም ደረጃ ትልቅ ቦታ ላይ ያለ። በወቅቱ እንደዚህ አይነት እንቅስቃሴዎችን ስናደርግ እንፎካከር ነበር። አሁን በባንክ ኃላፊነት ላይ ያሉ ልጆች አሉ።
ፉክክር ነበር እንዳለውና በአንድ ሌሊት አንድ መጽሐፍ አንብበው አድረው ጠዋት ደግሞ መጥተው ያን የሚመልሱበት ነገርና እጅግ በጣም አንባቢያን የበዛበት እንትን ነበር። እኔ ግን አንባቢ አልነበርኩም። በአጋጣሚ ነገሮችን coordinate ማድረግ ማስተባበር እንጂ እንደነሱ አላነብም። አርአያ ውስጥ እንደዚህ አይነት እንቅስቃሴ ባይኖረን እንደ ማንኛውም ሰው እንሆናለን። ነገር ግን የአርአያ ልጆች የአእምሮ ነፃነት፣ መልካም ስብዕና፣ ርህራሄ፣ ታጋሽነት፣ ይህን ነገር በጣም እኔ በበኩል ይህን ነገር አዳብሬዋለሁ።
ብልሹ የሆኑ ነገሮችንም ራሱ እኮ ተጋፋጭ አድርጎናል።
በርካታ ትዝታዎች ይኖራሉ። ብዙ ነገሮች መጨዋወት እንችላለን። ያው ሰዓት ስለሚገደበን ነው። አሁን እንግዲህ ዋናው የተነሳንበት መጀመሪያ ሀሳቡን መስፍን፣ መምህር መስፍን ልጆቼን ተማሪዎቼን ለምን እንደዚህ ትንሽ አንድ ደረጃ አንድ እርምጃ አለፍ ብዬ ለምን እንደዚህ አልረዳም ከሚል ተነሳ። ሌሎች አስተማሪዎች አሰባሰበ። ከዛ ደግሞ እናንተን ወጣቶች አሰባሰበ። እዚህ ደረሰ። ያ ማለት አንድ ሰው አንድ እርምጃ ከተራመደ ብዙ ነገር ሊለውጥ የስንት ወጣቶች የስንት ልጆች ህይወት ነው የተቀየረው ማለት እንችላለን። እና መምህር መስፍን የጫራት ክብሪት እንግዲህ በየቦታው እያንጸባረቀች ነው፣ ነበልባሏን እየሰጠች ነው ማለት እንችላለን። ስለዚህ ትልቅ ክብር ይገባል ለመምህራን።
ያው ስለ መስፍኔ እውነት ለመናገር የሆነ ነገር አውርቼ ባልፍ ደስ ይለኛል። መስፍኔ አስተማሪ ብቻ ሳይሆን ትልቅ leader ነው። በጣም leader ነው። Leadership ን በልጅነታችን አይምሮ exercise እንድናደርግ ያደረገን አባታችን ነው የምንለው በነገርሽ ላይ መስፍኔን። እና እውነት ለመናገር ስለሱ በቃ decide አያደርግም በራሱ፣ ገብቶሻል። እኛ ልጆች ነን፣ እንዲህ እንዲህ አስቤ ነበር ምን ትላላችሁ? ሰብስቦ እኛ ጋር እኛም ጭምር አብረን እንድንወስንና የእኛንም ሀሳብ በቃ ይሄንን ትንሽ ትልቅ አይልም፣ ሀሳባችን ሰብስቦ የእነዚህ ልጆች ሀሳብ ይጠቅማል ብሎ የሚያምን ሰው ነው። እና እውነት ለመናገር በቃ የሆነ በራስሽ እንድትተማመኝ፣ ነገ የሆነ ቦታ ላይ ብትደርሺ እንዴት አድርገሽ manage ማድረግ እንዳለብሽ፣ እንዴት ሰራተኞች መያዝ እንዳለብሽ፣ እንዴት በፍቅር ማሰራት እንዳለብሽ ያስተምርሻል።
የሆነ ቦታ ኃላፊነት ሲሰጠኝ እንዴትም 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 አድርገን እናሳካዋለን ነው የምንባባለው አለ ዜድና እንቅልፋችን ማታም እናሳካለን። ያ ነገር አሁንም አለ። ለተሰጠን ኃላፊነት አንተኛ
ያው እናንተ ምሳሌ ስለሆናችሁ፣ በመስፍን ስለተቀረጻችሁ፣ በሱ መንገዶች ስለተጓዛችሁ ትልቅ ምስክርነት ነው የእናንተ እዚህ ደረጃ መድረስ። በርካታ ነገሮች ማለት ይቻላል ስለ መምህር መስፍን። ዋናው ሀሳብ ግን የመምህር መስፍን እና እናንተም እዛ ጋር የነበራችሁት ያስጀመራችኋት ማህበር ያ ሁሉ እንቅስቃሴ አሁን የደረሰ የሚመለከተው አካል የሚያየው ይሆናል። እናንተን ግን እዚህ መታችሁ በመምህር መስፍን ላይ ያላችሁን ሀሳብ፣ የአርአያ ጉዟችሁ ምን ይመስላል የሚለውን ስላጨዋወታችሁን በአርአያ ተመልካቾች ስም እጅግ እጅግ አድርጌ አመሰግናለሁ።
እኛም በእውነት ማለት አርያን አስታውሰሽ ያው እንዳልሽው ሞክሽሽም ስለሆነ ስለ አርያ፣ አርያ ማለት በሁላችንም ልብ ስላለ ሁላችንም አርያ ነን። አርያ አንድ ሰው አስቦት ቢያመጣውም ሁላችንም አርያ ያለንበት ተቋም፣ አርያ ያለንበት ቦታ አርያ ውስጣችን ስላለ ሁሌ ሀሳባችን ሁሌ እንትናችን ነው። በተደዋወልን በግል ጉዳይ ስናወራ አርያን እንደገና እንዴት መቼ እንደነበረው እናስቀጥለው ስለነበረ ስለቀሰቀሽን በጣም አድርገን እናመሰግናለን። ኃላፊነትም ጭምር ነው ለእኛ ለራሳችን ጉዳይ ለራሳችን የሰጠሽና እናመሰግናለን በጣም።